Sunday.
በመጨረሻ ሰዓት ወያኔ ሆነናለኝ። ይኸውላችሁ የወያኔ ወያኔ ሆናል። What's up, what's up, what's up, man, what's up? እንዴት ነው? ሰላም ነው? ያምርብኛል፣ ያምርብኛል። እንዴት ነው? ያምራል አይደለ? ያምራል።
Monday.
እነዚህ ባንዳዎች፣ ጁንታዎች እና ሀገር ለማፍረስ በየቦታው ተደብቀው እንደ ቀበሮ ኢትዮጵያን ለማፍረስ የሚሯሯጡ ሰዎች ማንነታቸውን ካወቅኩ በኋላ ኢትዮጵያዊነቴን እያቀነቀንኩ ነው። በኢትዮጵያ አልደራደርም።
Tuesday.
በኢትዮጵያ ምድር ላይ በ Northern ኢትዮጵያ በትግራይ ክልል እየተፈጸመ ያለው ኢሰብአዊና massacre ቀጥሏል። አሁንም እንደምታውቁት የኢትዮጵያ መንግስትና የኢትዮጵያ ጋዜጠኞች ወይም ደግሞ ሚዲያዎች ይህን ለመሸፋፈን ብዙ ነገር እያደረጉ ይገኛሉ። ነገር
Wednesday.
ኢትዮጵያ ለመጀመሪያ ጊዜ በታሪኳ ፍትሐዊና ዲሞክራሲያዊ ምርጫ አደረገች ተብሎ ይወራላታል። ያ ምርጫ ደግሞ ሁላችሁ እንደምታውቁት ዛሬ እየተካሄደ ነው። ዶክተር አብይ አህመድ የብልጽግና መሪ አሸንፏል።
Thursday.
ለውጥ ያላችሁት ይህ ነው እንዴ? 100% ምርጫ ለማሸነፍ ነው የብልጽግና መንግስት ለውጥ ይዤ መጥቻለሁ፣ አሻግራችኋለሁ። ወደ ምንም ታሻግረን? ወደ ኢህአዴግ አመለካከትና ወደ ኢህአዴግ አሰራር።
Friday.
Congratulation ዶክተር አብይ አህመድ, Prosperity Party leader። እንኳን ደስ አለ ዶክተር አብይ አህመድ የብልጽግና ፓርቲ መሪ፣ ምርጫውን ስላሸነፍክ በጣም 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 ደስ የሚል ምርጫ ነበረ ይባላለኝ። ለመጀመሪያ ጊዜ ኢትዮጵያ ፍትሐዊና ዲሞክራሲያዊ ምርጫ አደረገች።
Saturday. Again.
ነገር ግን እንደምታውቁትኝ አሜሪካም ያሉ አውሮፓም ያሉ የብልጽግና ስራ አስፈጻሚዎች በዋሽንግተን ዲሲ ተቀምጠው የኢትዮጵያን ፖለቲካ የሚያራቁ የሚያራምዱ የብልጽግና ስራ አስፈጻሚዎች ወጥተው እየተናገሩ ያሉት በአንደኛ በኩል እነሱ የሰፈር ዘጋቢ ናቸው።
እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም። እሱ በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም። ጥቅም አለን፣ ጥቅም አላችሁ። ያን እያስታረቅን ተከባብረን አብረን እንኖራለን።
አካሌ